አነጋጋሪው የሪፐብሊኩ ጥበቃ የሚዲያ ሽፋን በበኃይሉ ሚደቅሳ ፍስሐ ጽዮን። ጉዳዩ ከትናንት በስቲያ ጠዋት በፋና ቴሌቪዥን የቀጥታ ሽፋን አግኝቶ ነበር። ይሁን እንጂ ጉዳዩ ከቤተ መንግስቱ ሰዎች ይሁንታ አልተሰጠውም። በዕለቱ ከተባበሩት አረብ ኤሚሬቶች ሰልጥነው የመጡ የጠቅላይ ሚኒስትሩ ጠባቂዎች ትርኢት ያቀርቡ ነበር። ትርኢቱ ወታደሮቹ በስልጠናው ወቅት ያገኙትን የክህሎትና የኮማንዶ ስልጠና ለጠቅላይ ሚኒስትር አብይና ለኢታማዦር ሹሙ ጀነራል ሰዓረ የቀረበ ነው። ሁነቱ በስህተት ግማሽ ሰዓት ያህል የቀጥታ ስርጭት ሽፋን ካገኘ በኋላ ተቋርጧል። ሆኖም ማታ ላይ በመንግስት ቴሌቪዥኖች እንዲዘገብ ተደርጓል። የሆኖ ሆኖ የጃንሜዳ ስታፍ ኮሌጅ መምህር የነበሩት ጀነራል ብርሃኑ የሚመሩት የመንግስት ባለስልጣናትን የሚጠብቅ ጦር ተቋቁሟል። ይህ ጦር የአጋዚ ክፍለ ጦርን የሚተካ ሚና ያለው ልዩ ኮማንዶ እንደሆነ ታውቋል። ዋነኛ ስራውም ጠቅላይ ሚኒስትሩን ከነቤተሰቦቻቸው መጠበቅ ነው። ይህ ተግባር በውጭ ሀገራትም ሆነ በኢትዮጵያ ካሁን በፊት የተለመደ ነው። ጃንሆይ የሚጠብቃቸው ጦር ነበራቸው። ክቡር ዘበኛ የሚል ስም ነበረው። ጀነራል መንግስቱ ነዋይ ይመሩት ነበር። ይህን ዘብ የሚቀላቀል ሰው መመዘኛው ለንጉሱ ያለው ታማኝነት ነው። ይሁን እንጂ በዚህ መልኩ ያቋቋሙት ጦር ከድቷቸው መፈንቅለ መንግስት ተሞክሮባቸዋል። የክቡር ዘበኛ ሰራዊትም የጃንሆይና የቤተሰቦቻቸው ጠባቂ ሆኖ እስከ መጨረሻው ዘልቆ ነበር። ጥሩ የታጠቀና የሰለጠነ ቢሆንም መጨረሻ ላይ ግን ጃንሆይን በደርግ ከመፈንቀል አላዳናቸውም። ቀጥሎ የመጣው የመንግስቱ ኃይለማርያም አገዛዝም ተመሳሳይ አገልግሎት የሚሰጥ ሰራዊት አቋቁሞ ነበር። ይህ ሰራዊት ከደርግ አባላት ውጪ የሆኑ ሰዎች ያሉበትና የደርግ አባል ባልነበሩት በኮሎኔል ዳንኤል አስፋው የሚመራ ነበር። ቀጥተኛ ታዛዥነቱ ለመንግስቱ ኃይለማርያም የነበረው ይሄ ጦር ወታደራዊ ጥበቃ የሚል ስያሜ ነበረው። ጦሩ ኮሎኔል መንግስቱ ያሉትን የሚያደርግ ነው እና አክሊሉ ሀብተወልድን ጨምሮ 69 ሰዎችን የገደለው ይሄው ጦር ነበር። ጀነራል አማን አምዶምንም የረሸነው ይሄው ጦር ነው። ጀነራል ተፈሪን፣ ሻምበል ሞገስን፣ አለማየሁ ኃይሌን፣ እነ ሩይን ጥር 26 1969 ዓ.ም ሰብስቦ የገደላቸው ይሄው ጦር ነው። መንግስቱ ኃይለማርያምም ለምሳ ሲያስቡን ለቁርስ አደረግናቸው ብለው የፎከሩት ይሄ ጦር በሰራላቸው ገድል ነበር። ሆኖም በ1969 ጥር 26 እነ ተፈሪ ከተገደሉ በኋላ ሻለቃ ምትኩ የተባለ መኮንን ኮሎኔል ዳንኤልን ከገደለው በኋላ ይህ ዘብ በሌሎች ሰዎች ሲመራ ቆይቷል። የተለየ እንክብካቤና ስልጠና ስለሚሰጠውም በተክለ ሰውነት የተሻሉ ወታደሮች ነበሩት። ይህንን የተመለከቱ የአዲስ አበባ ሰዎችም ይህንን ሰራዊት ቅልብ ጦር የሚል ቅጽል ስም አውጥተውለት ነበር። ከዚያ በኋላ የመጣው የኢህአዴግ መንግስትም ከመከላከያ የአጋዚ ክፍለ ጦር የተውጣጡ ወታደሮች የተዋቀሩበት ጦር ነበር። ወታደሮቹ በውጭ ሀገርና በሀገር ውስጥ የሰለጠኑ ታማኝነትም ያላቸው ነበሩ። እነዚህ ወታደሮችም አቶ መለስንና አቶ ኃይለማርያምን ከነቤተሰቦቻቸው ሲጠብቁ ኖረዋል። አሁን ጠቅላይ ሚኒስትር አብይና ቤተሰቦቻቸውን የሚጠብቀው የአሁኑ ጦር ደግሞ የሪፐብሊኩ ጥበቃ የሚል ስያሜ ተሰጥቶታል። ጦሩ መግቢያዬ ላይ እንደጠቀስኩት የተባበሩት አረብ ኤሚሬቶች የሰለጠነ መሆኑን አረጋግጫለሁ። ስያሜውም ከሌሎች ሀገራት የተወሰደ ነው። ለምሳሌ የጣሊያን መንግስት ቁመታቸው ከ2.1 ሜትር የሚልቅ ወጣቶችን ከመላው አገሪቱ አሰባስቦና አሰልጥኖ የሪፐብሊኩ ጋርድ አባል ያደርጋል። ኢራቅም በተመሳሳይ Republican Guard አላት። በአሜሪካም ከሲአይኤም ከኤፍቢአይም ውጪ የሆነ Secret Service የተባለ ይህንኑ Republican Guard የሚተካ ጠባቂ ኃይል አለ። እናም ጠቅላይ ሚኒስትሩ ያቋቋሙት ጥብቅ ጦር ከዓለም የተለየ አይደለም። ይልቅ ትልቁ ጉዳይ ይህን የሰለጠነን ጦር በቴሌቪዥን ማሳየት ተገቢ ነው ወይ የሚለው ጉዳይ ነው። ዋነኛ ተልዕኮው ፕሬዝደንቱንና ጠቅላይ ሚኒስትሩን ከነቤተሰቦቻቸው መጠበቅ የሆነን ጦር አጠባበቁንና አሰለጣጠኑን በቴሌቪዥን ማሳየት ለጠላት አማራጭ እንዲፈልግ ምክር የሚሰጥ አይሆንም ወይ? የጥበቃ ዝግጁነቱንና አቅሙን በዚህ ደረጃ ማሳየትስ ተጠባቂዎቹን አደጋ ውስጥ አይከትም ወይ? በእያንዳንዱ ማህበረሰብ የዕለት ከዕለት ውሎ ላይ ተጽዕኖ ያለው ይመስል በቴሌቪዥን ማሳየት ምን ትርጉም ይሰጣል?
ሁለተኛ፣ ለወታደሮቹ ማህበራዊ ሕይወትስ መታሰብ አልነበረበትም ወይ? ከዚያ ቀጥሎስ ጠባቂዎቹን ማንነታቸውን ማሳየት ተገቢ ነው ወይ የሚለው ጉዳይ ያልተብራራ ጥያቄ ነው ላለው አበቃው።